ሰላም ጤና ይስጥልኝ ውድና የተከበራችሁ የዋታቱ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በጣም አሳዛኝና አሳፋሪ ድርጊት ነው ማለት ነው በሀገራችን የተደረገው። እንግዲህ እስኪ ከዋናው ነገር ቢጀምር እንግዲህ ታቦት በወይብላ ማርያም ወደ ቤቷ አትገባም በሚሉ ጽንፈኛ የኦሮሞ ቄሮዎች እና እንዲሁም የመንግስት ወታደር ነን ባዮች በኦሮሞ ክልል ልዩ ኃይልና የፌዴራል ፖሊስ ማለት ነው በቤተክርስቲያኗ አገልጋዮች እንዲሁም በመዘምራን እና በምዕመናን ላይ ከፍተኛ የሆነ ጦርነት ተኩስ ከፍተው ነበረ። በጭስ ቦምብ እስከ መወርወር ደርሷል ማለት ነው። እና ይህ ቦታ በመሰረቱ በአዲስ አበባ ዙሪያ የምትገኝ ቤተክርስቲያን ናት ማለት ነው። ይቺ ቤተክርስቲያን ዛሬ ብቻ አይደለችም የጀመረችው፣ እጅግ በጣም ብዙ ጊዜ በዚህ አካባቢ እንደዚሁ በጣም ጽንፈኞች ማለት ሃይማኖትንም ብሔርንም የማይወክሉ ነገር ግን ለፖለቲካ ትርፍ ሲሉ ሀገሪቷን ወደ ትርምስ መውሰድ የሚፈልጉ ሰዎች አሉ ማለት ነው። እና እዛ አካባቢ ሁሌ እንግዲህ እንደተለመደው ይሄ ነገር ይደረጋል። እና ከተመቱት እንግዲህ መስዋዕት የሆኑ አሉ። እጅግ በጣም በሚያሳዝን መልኩ ሁለቱ እንግዲህ ህይወታቸው አልፏል ማለት ነው። በጣም ያሳዝናል። እንግዲህ ከሁለቱ አንዱ እንግዲህ በፊት ለፊት ፎቶ ላይ ያያችሁት ነው ማለት ነው። እጅግ በጣም ያሳዝናል እውነት ለመናገር። እና ይሄንን ይመስላል። እንዲሁም በለገጣፎና በቡራዩ ለገጣፎ አካባቢ ባለኮከቡን ባንዲራ ይሁን የትኛውን ባንዲራ አርማ መኪና ላይ የተገኘበት ሰው ከመኪና እየወረደ እየታሰረ ነው። እያስወለቁ የሚልኩትም አለ፣ የሚያስሩትም አለ። መኪናዎችም አረንጓዴ፣ ቢጫ፣ ቀይ ያደረጉ መኪናዎች እንግዲህ ለገጣፎ ላይ እየተፈተሹ እየተወሰደባቸው ነው። ታርጋም የተፈታባቸው አለ ማለት ነው። ቡራዩም እንደዛው። እውነት ለመናገር ማለት ነው እኔ በጣም የሚገርመኝ ነገር አለ። ሀገሪቷ ወዴት እያመራች ነው? መጨረሻዋስ ምንድን ነው? ኢትዮጵያ ዕጣ ፋንታ አይናፍቃችሁም? እኔ በጣም ነው የሚናፍቀኝ እውነት ለመናገር። ኢትዮጵያ ወዴት እየሄደች ነው? ምንስ ላይ ነው ያለችው? ለምንድን ነው ዝም ብለን በባዶ ሜዳ የምናጨበጭበው? ኢትዮጵያ እኮ በጣም ተዳክማለች። በጣም እኮ አሁን በጣም ብዙ ውጥረት ያለባት ሀገር ናት። ምክንያቱም እኛ እዚህ ጋር የምናየው ምንድነው መብለጭለጭ፣ እንትን ፓርክ፣ እንጦጦ ፓርክ ምናምን እነዚህ ነው የምናየው ማለት ነው። ዛሬ አማራ ክልል ላይ ብትሄዱ የአማራ ሕዝብ በጣም በኢኮኖሚ ተደቁሷል። ትግራይ ክልል ብትሄዱ እንደዛው ነው፣ ባዶ ነው። ግን ከዚህ አትራፊው ማን ነው? ከዚህ ለምሳሌ ከአማራና ከትግራይ ጦርነት ከሁለቱ ብሔር ውስጥ በሁለቱ ብሔር ጦርነት ውስጥ ማነው አሸናፊ? ማነው ቁማር የሚበላው? የኢትዮጵያ ሕዝብ ለምንድን ነው ማሰብና ማስተዋል የተሳነው? እውነት ለመናገር ማለት ነው። ቁማሩን የሚበላው ሌላ ሶስተኛ ወገን ነው። እና እኔ በጣም እጅግ እያዘንኩ ነው ያለሁት። የኢትዮጵያ የወደፊቷ ኢትዮጵያ ምን ይሆን ዕጣ ፋንታዋ? ወደፊትስ ኢትዮጵያ ምን ይሆን? ማንስ ነው ከዚህ የሚታደጋት ለሚለው እንግዲህ ፈጣሪ የሆነ መላ አምጥቶ ከላይ እሱ ካለ መላ መፍትሄ ካላመጣ እኔ ከሰው ከባለስልጣን ከአብይ የሚሆን ከአብይ ጀሌዎች ምንም የምጠብቀው ነገር የለም ሲጀመርም ማለት ነው። እኔ አብይ ደጋፊም አይደለሁም፣ አሁንም አይደለሁም። እና በጣም ሀገሪቷ ባስመሳይ ሰዎች ኢትዮጵያን ሳይወዷት ኢትዮጵያን ሳያውቋት ነገር ግን በአፋቸው ላይ ኢትዮጵያ እያሉ ገደል እየሰደዱ ነው ያሉት ማለት ነው። አሁን ላይ በጣም የፈተና ሰዓት ነው። እንግዲህ አይታችሁ ከሆነ ዛሬ ትናንት ጀምሮ ባህር ዳር መስጊድ ፈረሰ፣ ደሴ ላይ መስጊድ ተመታ እያሉ የአብይ አህመድ ስራ አስፈጻሚ እሱ ጀሌዎች፣ ጸረ አማራዎች ማለት ነው። ጸረ አማራ የሆኑ ዝም ብለው ጽንፈኞች ሲፖስቱ ነበር የዋሉት። እንደውም አንዱ ሰውዬ በጣም የሚገርመኝ እውነት ብዙ ሀቀኛ ሙስሊም ልጆች አሉ፣ comment ስር እየገቡ የጻፉለት ማለት ነው። Comment ሳነብ ምኒልክ ዘመቻ የሚል ጭንቅላቱ ላይ ያሰረ ልጅ ነው እንደዚህ መስጊድ የመታው ብሎ ነበር ማለት ነው ብሎ ፖስቶ ነበረ። እና ዛሬ ደግሞ ይሄው ፎቶ ብሎ አወጣ። እውነቱን ለመናገር ጭንቅላቱ ላይ ምንም የታሰረ ነገር የለም፣ ባዶ ነው ማለት ነው። እና እሱ ምን ለማለት ነው እንግዲህ አማር ትናንት ዛሬ በወይቤላ ማርያም ላይ ያደረጉትን ትናንት አማራ ክልል ለማድረግ ነበር የፈለጉት። እንግዲህ ጥምቀት ላይ የሆነ ነገር ሲፈጠር ሙስሊም አደረገው፣ መስጊድ ላይ የሆነ ነገር ሲፈጠር ክርስቲያን አደረገው እየተባለ ህዝቡ ወደ ብጥብጥ ለመውሰድ፣ ምክንያቱም አሁን ላይ የአማራ ህዝብ አንድ ስለሆነባቸው ይህንን አንድነት ለመበታተን በቃ እርስ በራሱ እንዳይተማመን፣ ወሎ ከጎጃም፣ ጎጃም ከጎንደር፣ ጎንደር ከሸዋ፣ ሸዋ ከወሎ እንደዚህ ይህ ነገር እንዳይተባበር ሊያደርጉ ነበር ማለት ነው እቅዳቸው። ነገር ግን አልተሳካላቸውም። እና በጣም የሚያሳዝነው እንግዲህ መስዋዕትነት ለከፈሉ ሰማዕታት እግዚአብሔር ነፍሳቸውን በገነት ያኑርላቸው እላለሁ። ሁላችሁም ይሄን ነገር ልታውግዙ ይገባል። ሙስሊም ክርስቲያን አይደለም፣ የትኛውም ቢሆን የሰው ልጅ በከንቱ ደሙ መፍሰስ የለበትም። ማንኛውም የሰው ልጅ ከንቱ መስዋዕትነት መክፈል የለበትም። ኦርቶዶክስንም ለብሰው ኦርቶዶክስ ውስጥ ተደብቀው ፖለቲካ የሚያራምዱ ሰዎች አሉ። በእስልምና ውስጥ ተደብቀው እስልምናን ካባ አድርገው ፖለቲካ የሚያራምዱ ሰዎች አሉ። በፕሮቴስታንት ውስጥ ሆነው ፖለቲካ የሚያራምዱ አሉ። ነገር ግን ይሄ ህዝብ አማኝ የዋህ ህዝብ ምንም የማያውቅ የድሃ ልጅ እንደዚህ እየወጣ በየመንገዱ መግደሉ በእውነት እጅግ በጣም ነው የሚያሳፍረው። እኔ በጣም ነው ያዘንኩት ማለት ነው። የኢትዮጵያ ወደፊት ዕጣ ፈንታዋ ምንድነው ብሎ መገመት ራሱ የሚያስፈልግ አይመስለኝም። ኢትዮጵያ በጣም አሁን እኔ ያለሁት ኢትዮጵያ ነው ማለት ነው። ኢትዮጵያ ውስጥ ነው ያለሁት እና በየቦታው የሚታየው ነገር እጅግ በጣም አስፈሪ አሳዛኝ ነው። በጣም እጅግ አምባገነንነት፣ ጽንፈኝነት በቃ የተለያዩ እኔ እንጃ ብቻ ህወሓት ለ27 አመት ሲገዛ በአይኔ ያላየሁትን ነገር በአብይ ዘመን ግን በአይኔ በብረቱ እያየሁ ነው ማለት ነው። ያ ማለት የህወሓት ደጋፊ ነኝ ማለት የአብይ ተቃዋሚ ነኝ ማለት አይደለም። ግን እኔ በዛ ዘመን አይቼ የማላውቀው ነገር ዛሬ ግን መሀል አዲስ አበባ ውስጥ እያየሁ ነው ያለሁት ማለት ነው። በጣም እጅግ በጣም እብሪተኞች እንዲሁም ተረኛ ነን ወይም ባለጊዜ ነን ብለው ያመኑ ሰዎች ያልሆነ ተገቢ ያልሆነን ነገር በየታክሲ ላይ በተለያየ ቦታ ሲያደርጉ ያለው ማለት ነው። እና ይሄ በጣም ያሳዝናል። እኔ በጣም ነው ያዘንኩት። ሁላችሁም ይሄን ነገር ልታውግዙ ይገባል። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ያው እንግዲህ አሁን ትንሽ ነደድ ስላለኝ ነው የገባሁት፣ የእንቅልፍ ሰዓት ነበር። ሁላችሁም ሰላም እደሩ። አመሰግናለሁ።